እንኳን ደህና መጣችሁ። በመጀመሪያ እኔ ግርማ እባላለሁ። ይህንን ድርጅት ከብዙዎቻችሁ ጋር በቅርበትም ወይም በርቀት እንተዋወቃለን። ይህንን ድርጅት አስተባብራለሁ፣ እመራለሁ። ይሄ የሽልማት ድርጅቱ መሰረታዊ የሆነ ስራ የሚሰራበት ቦታ ነው። የጥራት ሽልማቱም ሆነ መደበኛ ሽልማቶች በዋናነት ሶስት ዋና ዋና ሽልማቶች እና አንድ ደጋፊ ቡድን አለ። በጎልደን ዌይ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ስር አቢሲኒያ የከፍተኛ ክብር ሽልማት ድርጅት የሚባል አንድ ተቋም የግለሰብ የከፍተኛ ክብር ሽልማት የሚሰጥ፣ እንዲሁ አቢሲኒያ የኢንዱስትሪ ሽልማት ድርጅት የሚባል ሁለተኛ ድርጅት እና ሶስተኛ World Class የጥራት ሽልማት የሚባል ሶስት ድርጅቶች በጋራ ይሰራሉ። የሽልማቱን ስራ ለእያንዳንዳቸው ለየብቻቸው ፈቃድ አላቸው። ለየብቻቸው ከዘርፉ ጋር በተያያዘ ይሁንና እነዚህን ሶስቱንም የማገዝ ስራ የሚሰራ ደግሞ World Class የተቋማት አፈጻጸም የልቀት ማዕከል የሚባል በዶክተር ስመኝ የሚመራ ሌላ አንድ department አለ። አራቱ ተደጋግፈው ነው የሚሰሩት። ከዚህ በፊት አቢሲኒያ የጥራት ሽልማት የሚባል ድርጅት ከአቢሲኒያ ከፍተኛ ክብር ሽልማት ጋር አብሮ የነበረ ቢሆንም ተቋማት የኢንዱስትሪ ሽልማት ከተሸለሙ በኋላ በየሚዲያው እየሄዱ የጥራት ሽልማት ተሸለምን እያሉ ስላስቸገሩ የኢንዱስትሪውን ለብቻ አድርገን ጥራቱን ወደ World Class ለብቻ ነጥለን ለማስቀመጥ ተገደናል። ምክንያቱም አንዱን እየተሸለሙ ሌላኛውን ያው እነሱ ለኢንዱስትሪያቸውን ገጽታ ለማሳደግ። እንግዲህ እዚህ ጋር ዮሐንስ notebook አምጣልን እባክህ። ለሁሉም notebook ስጥልኝ፣ ማስታወሻ መያዝ እንዲችሉ። እስክሪብቶ፣ notebook ስጡ። ሰብለ እስክሪብቶ። ማንኛውም የሽልማት ጉዳይ ሲመጣ በመጀመሪያ እዚህ ጋር በቂ orientation ይሰጣቸውና የ eligibility ጉዳይ ያልቃል። Eligibility ጉዳይ የሚባሉት በተቋማት ከሆነ አራት ዋና ዋና መሰረቶች ናቸው የሚያልቁት። አንደኛ ተቋሙ ህጋዊ ፈቃድ ያለው መሆኑ፣ ፈቃድ ያለው የትኛውንም መንግስት ሊያሟላ የሚገባውን ፈቃድ ያለው መሆኑ። ሁለተኛ ተቋሙ ግልጽ አድራሻ ያለው መሆኑ። ተቋሙ ሶስተኛ ሰራተኞች ቀጥሮ ስራ እየሰራ መሆኑ። በአራተኛ ደረጃ ተቋሙ ለምርት ወይም ለአገልግሎት የሚያስፈልግ ግብአት አሟልቶ ስራ ላይ መሆኑን የመጣራት ስራ ይሰራል። እሱ ካላለፈ፣ ይሄንን አራቱን ነገር ያላለፈ ተቋም ወደ ውድድርም ወደ ሽልማት ሂደትም ወደ ምናምንም አይገባም። ስለዚህ እሱ እዚህ ጋር ይጠናቀቅና ምዝገባ ይጠናቀቅና ወደሚቀጥለው step ይሄዳል ማለት ነው። ወደ ውስጥ ገባ ብለን እያየን ደግሞ እናውራ።
ወይ ወይ።
መቀመጥ ትችላላችሁ። ይሄ የሽልማቱ አጠቃላይ ስራ ሲሰራ የሚሰራበት area በጣም ከባዱ ስፍራ ይሄ ነው። በዚህ የሽልማት ስራ ሲሰራ ቅድም የነገርኳችሁ area ላይ document ኦች ተጠርዘው ሲመጡ የተቋማት የሚሰሯቸው document ኦች ራሳቸውን የሚያሳዩበት document ኦች ጠርዘው ነው የሚያመጡት። ልክ በዚህ አይነት ሁኔታ ጠርዘው ነው የሚያመጡት። አራት አምስት document ኦች ሰርተው እንደዚህ ያመጣሉ። እነዚህን document ኦች በጥንቃቄ ኮድ ተሰጥቶ በእነኚህ locker ኦች ውስጥ ይገባል እና እዛ ይቀመጣል። ለ assessor ኦች የሚበታተነው በየስፍራው ለ assessor ኦች የሚሰጠው ከዚህ እየወጣ ነው ማለት ነው። ይሄ ቁልፍ አለው። የእንትን ኢንዱስትሪ፣ የእንትን department፣ የእንትን department እየተባለ በዛ መሰረት፣ እሺ፣ በዛ መሰረት locker ኦቹ ውስጥ ተጠራቅሞ እየተቀመጠ assessor ኦች እየተጠሩ ስራቸውን የሚሰሩ ይሆናል። በነገራችን ላይ በሽልማት ሂደት ውስጥ የእኛ ድርጅት አወቃቀር ውስጥ አንዳንድ ጊዜ ለጥሪና ለንግግርም ትንሽ ከበድ ይላልና 400፣ 300 ወዘተ ብለን ስንናገር ብዙ ሰው ይገረማል። በቅርብ ጊዜ እናንተንም እንጋብዛለን፣ ትልቅ አዳራሽ ውስጥ እንጋብዛለንና ከኛ ጋር በምክር ቤት አባልነት፣ በ assessor ነትና በዳኝነት 700 ከተለያዩ መስሪያ ቤት የተውጣጡ ሰዎች ይሰራሉ። 700። አሁን ብዙ ሰው ይገርመዋል።
እንደው በታዛቢነት በፍቃዱ አባይ የ2009 የሽልማት አንዳንድ ሂደቶች ውስጥ እንቅስቃሴ ውስጥ ነበረና ኦሮሚያ ህንፃ ላይ ያሉት ቢሮዎቻችን በጠቅላላ አንሰው የሰራዊት ፍቅሬን የላይኛውን ቢሮ አዳራሹን ምኑን በጠቅላላ እንጠቀም ነበር። ምናልባት እንደው ለማስታወስ በጣም ብዙ ሰው ነው። ለእያንዳንዱ department አምስት አምስት በ minimum ሰው ያስፈልጋል። የጥራት ሽልማት ስራ በሚከናወንበት ጊዜ የጥራት ሽልማት ዋና መሰረት፣ by the way፣ ስለ ጥራት ሲነሳ መምታታት የሌለበት አንድ ነገር አለ። ብዙ ጊዜ የሚምታታው የመንግስት የጥራት ቁጥጥር ስርዓትና የጥራት ሽልማት ድርጅት ይለያያሉ። መንግስት አራት የጥራት መሰረተ ልማት የሚባሉ ተቋማት አሉት። አራት አሉት። ይሄም ደረጃ የሚያወጣ፣ ለእያንዳንዱ ምርት እና አገልግሎት ደረጃ የሚያወጣ ተቋም አለው። ሁለተኛ ደግሞ የእያንዳንዱን የምርት ተስማሚነት የሚመዝን አሉት። ተስማሚነት መመዘን ማለት በላብራቶሪ ከደረጃው ጋር ምን መሆኑን፣ አቻ መሆኑን የሚመዝን አለ። ሌላው ስነ ልክ የሚሰራ አለ። ሊትር፣ ክብደት፣ gauge የመሳሰሉትን የሚለካ ሌላ ተቋም አለ። ስለ ተቋሞቹ እንደው roughly እንድታውቁ ነው እንጂ ደረጃዎች ባለስልጣን አካባቢ ታገኟቸዋላችሁ፣ እዛ ታገኛላችሁ። ሌላኛው ተቋም ደግሞ accreditation የሚሰጥ ተቋም አለ። ከዚህ ጎን ለጎን ደግሞ የመንግስት የምግብና መድኃኒት ቁጥጥር ባለስልጣን የሚባል አለ። የግል የሽልማት ድርጅቶችና የብሔራዊ የጥራት ሽልማት ድርጅቶች የሚባሉ አሉ በየደረጃው። የኛ የመደበኛ በሆነ ሁኔታ ሌሎችም ሀገራት ጃፓን ላይ፣ አውሮፓ ውስጥ፣ አሜሪካ ውስጥ እንደተለመደው የግል የጥራት ሽልማት ድርጅት ነው። የሚሰራው ዋናው ጉዳይ የተቋማትን የአሰራር ስርዓት አጠቃላይ በማየት ምርትም ላይ ይሁን አገልግሎት ላይ ተገቢ የሆነ ጥራት ሊያመጣ የሚችል ሂደት መኖሩንና አለመኖሩን ይለካል። ይሄንን በሁለት ጉዞ ነው የሚለካው። የመጀመሪያው ጉዞ ለተቋማት ዓለም የደረሰበትን የጥራት መለኪያ ሰነድ በመስጠት እናንተ በዚህ ሰነድ ስትለኩ ምን ትመስላላችሁ፣ ራሳችሁን አብራሩልን የሚል እንሰጣቸዋለን። እነሱ እሱን ከወሰዱ በኋላ ራሳቸውን ገልጸው ያመጡልናል ሰነዱ ላይ። በነገራችን ላይ ሰነዱን ከመሙላታቸው በፊት ሊኖራቸው ስለሚገባ ግንዛቤ በቂ የሆነ ስልጠና እንሰጣቸዋለን። የስልጠና room ኡን ታዩታላችሁ። በቂ የሆነ ራስን መመዘን ማለት፣ self assessment ማከናወን ማለት ምን ማለት እንደሆነ እንሰጣቸዋለን። ከዛ በኋላ ሄደው ይሞላሉ። በየ department ኣቸው ይሄን ከሞሉ በኋላ ያመጡልናል። ካመጡልን በኋላ assessor ኦች ቁጭ ብለው ያንን የ document assess ያደርጋሉ። እሱን አይተው ከጨረሱ በኋላ ለምክር ቤት ያቀርባሉ። ምክር ቤቱ ይሄ ተቋም ያስገባው document የመጀመሪያውን የሰነድ ምዘና ማለፍ የሚችልበት ደረጃ ላይ ደርሷል ካለ ተቋሙ ወዴት ይሄዳል? ወደ መስክ ምዘና ይሄዳል። መስክ ላይ ሲኬድ ተቋሙ የሚገኝበት ቦታ በአካል ይሄድና እዛ ቦታ ላይ ምዘና ይደረጋል። ምዘና ሲደረግ የተገኘው ውጤት የሰነዱና የመስክ ላይ የተገኘው ውጤት አቻ ከሆነ በጥራት ይሸለማሉ ማለት ነው። ይሄ የጥራቱ መስክ ነው። World Class የጥራት ሽልማት ብለን የሰየምነው ተቋም ጉዳይ ነው። ወደ ኢንዱስትሪ ሽልማቱ አሁን በቅርቡ እየሸለምነውና አሁን እየሸለምነው ያለነውን ሽልማት አይነትና ቅርጽና ይዘት አጭር ማብራሪያ ልስጣችሁ እንዳላቆማችሁ። አንዳንዶች please እዚህ ጋር ብትቀመጪ፣ ከዛም ውስጥ ገብታችሁ ተቀመጡ። እዚህም አለፍ ብትሉ ትችላላችሁ። የኢንዱስትሪ ሽልማት ሻይ ቡና እያልን በኋላ በብዛት እና የኢንዱስትሪ ሽልማቱ በዋናነት focus ኡ የተቋማት የምስጋና፣ የ longevity፣ የ branding፣ የ reputation ሽልማት በዋናነት የኢንዱስትሪ ሽልማት እና ሽልማቱ አጠቃላይ ሲሰራ external evaluation ላይ ተመስርቶ ነው የሚሰራው። External evaluation which is internally ተጽዕኖ በማያደርጉበት ሁኔታ external evaluation ላይ ተመስርቶ ነው የሚሰራው። Which is ተቋሙ በማያውቅበት ሁኔታ ወደ ተቋሙ ሄደን የእሱን አገልግሎት እንወስዳለን። የተለያዩ ተቋማት ልክ ሄዳችሁ ስታገኟቸውና እናንተ ለሽልማት ለግምገማ ነው የሄድነው ስትሉና ለግምገማ ሳይሆን ዝም ብለን ለአገልግሎት ስንሄድ ይለያያሉ። ልክ እኛ ልንገመግማችሁን የመጣ ነው ያልን ቀን ምንድን ነው የሚሆኑት? ታጥነው አካባቢያቸውን አጽድተው ነው የሚጠብቁት። ስለዚህ በአዘቦቱ ቀን ምን ይመስላሉ? ተቋም ይመስላሉ። ታፔላ አላቸው። ሰራተኞቻቸው ሙሉ ነው ቢሮ።
አገልግሎት ይሰጣሉ፣ ሲሰጡ በሚገባ ነው ማህበረሰቡን የሚያገለግሉት የሚለውን ማለት ነው። ይሄንን ካየን በኋላ የ assessment ኡን አጠቃላይ ውጤት ከሰራን በኋላ፣ assessor ኦች ከሰሩ በኋላ ለምክር ቤት ይቀርባል። ምክር ቤቱ ለቦርድ ያቀርባል። ቦርዱ ሲያጸድቅ ተቋማት ይሸለማሉ። በአንድ ኢንዱስትሪ መስክ ለምሳሌ ሕክምና ቢሆን ሕክምና ውስጥ ገብተን አይን ሕክምና ካልን አይን ሕክምና ላይ ሁለት አንሸልም፣ አንድ ነው። አይን ሕክምና አንድ፣ በቀዶ ሕክምና አንድ፣ በጥርስ ከሆነ አንድ፣ በዘይት ማምረት ከሸለምን በዘይት ማምረት ብቻ ሁለት አንሸልም። በተለያዩ የኢንዱስትሪ ዘርፎች በአጠቃላይ በድርጅታችን የተጠኑ እስከ 1700 የሚደርሱ የኢንዱስትሪ category ዎች አሉ። በእነሱ የምንሸልም ይሆናል በየአመቱ የተወሰኑ ተቋማትን። በነገራችን ላይ በየአመቱ በምናደርገው ሽልማት የመንግስት አገልግሎት ሰጪ ኮታ፣ የግል ተቋማት ኮታ የመሳሰሉት ኮታዎች አሉ። ኮታዎቹን እንሰጣቸዋለን በምን data እንደምንሰራ ማለት ነው። የመለኪያ ዋና ሰነዶቹ 24 መሰረታዊ ጉዳዮች ላይ ያተኮሩ ናቸው። ተቋም መሆናቸውና አገልግሎታቸው ለህዝብ መቅረቡ ነው። በነገራችን ላይ በኢንዱስትሪ ሽልማታችን ሶስት ስራ ነው ለመስራት። ሁልጊዜ የኢንዱስትሪ ሽልማትን ስንሰራ ዋና ዓላማው ሶስት ነው። አንደኛው ለተቋሙ እውቅና መስጠት ነው። ሁለተኛው በተቋም ውስጥ ላሉት ሰራተኞች እውቅና ምስጋናን ማቅረብ ነው። በሶስተኛ ደረጃ ተቋሙ ወደ ህዝብ እንዲቀርብ ማድረግ ነው። ወደ ህዝብ እንዲቀርብ ማለት ብዙ ተቋማት ስለ አሰራራቸው፣ ስለምናቸው ለህዝብ ቀርበው አያስታውቁም። ስለዚህ ወደ ህዝብ እንዲቀርቡ እናደርጋቸዋለን። Which means በ live transmission documentary ተዘጋጅቶ ይሄንን ይመስላሉ ብለን እንዲቀርቡ እናደርጋለን ማለት ነው ወደ ህዝብ። እንግዲህ የኢንዱስትሪ ሽልማታችን፣ የጥራት ሽልማታችን ይሄ እንደዚህ እንደተጠበቀ ሆኖ የሌላኛው የሽልማት ቅርጻችን ደግሞ የሀገርና ለህዝብ በተለያየ መንገድ የመጣ ጀብድ ሶስተኛው ማለት ነው። አራተኛው innovation ነው። Exceptionally ማለት ነው። Innovation ነው። የሆነ ነገር innovate ማድረግ፣ በ innovation ዘርፍ exceptional የ innovation ቅርጽ ብለን የያዝነው በተወሰነ ደረጃ በርካታ የ innovation ቅርጾችን ለማየት ሞክረናል። የተሻለ value ያገኘንበት የሎሬት አለሙን ግኝት ነው። የሎሬት አለሙ ከሰው ልጅ ጋር የሚገናኝና ከስኳር በሽታ ጋር የተያያዘ ጉዳይ ስለሆነ በተወሰነ ደረጃ exceptional value የሰጠ ነው። ሌላው የሎሬት ጥበበ የጤፍ ምርት ላይ ያደረጉት ማሻሻያና ግኝት ነው። Basically የጤፍ ምርት በተመለከተ የአቅም ማሳደግና መሰል ጉዳዮች ነው እንጂ የመጣው የተለየ ነገር አልመጣም። የ color ለውጥ ነው የመጣው። እሱን ዝርዝሩን interest ኡ ከኖራችሁ በነገራችን ላይ ሎሬቶቻችንን ስልክ እንሰጣችኋለን። Interview ማድረግ የምትፈልጉ ተቋማት interview ብታደርጓቸው ደስ ይለናል፣ ከነግኝታቸው ማለት ነው። እንግዲህ አጠቃላይ ተቋማዊ ስራው አመቱን ሙሉ በዚህ አይነት መንገድ ነው የሚሰራው። የሙሉ ጊዜ ሰራተኞች ኖሮ ከአመት እስከ አመት የኢንዱስትሪ department ኡን ዶክተር ኃይለ ጊዮርጊስ፣ የከፍተኛ ክፍል ሽልማቱን ዮሐንስ፣ በዛም በጥራት ሽልማቱ ደግሞ ዶክተር ስመኘው፣ ሌሎቹንም የተቋማዊ ስራዎች የተለያዩ ሰራተኞች በየስፍራው ኖሮ እንዲሰሩት ይደረጋል። እንግዲህ የእኛ ሽልማት ድርጅት አንዳንዶቻችሁ ከድሮ ጀምሮ የምታውቁት ይመስለኛል። Basically በ1996 ዓመተ ምህረት በዶክተር ካርል ስም ነበር መጀመሪያ የተጀመረው። By the way በዶክተር ካርል ስም መጀመር ያስፈለገው መንግስት የፍቃድ መስጫ ማዕቀፍ ስላልነበረው በወቅቱ በጣም ተቸግረን ስለነበረ 96፣ 97፣ 98 በዶክተር ካርል ስም ከሰጠን በኋላ no no፣ አሁን አካሄዳችን ልክ አይደለም፣ ምክንያቱም የካርልን ስም ተክለን ልናልፍ ነው፣ ስለዚህ ይሄንን መቀጠል የለብንም ብለን በሚገባ ነገሮችን ለማየት ስንሞክር ያገኘነው ቀጣይ ስም አቢሲኒያ የሚለውን ነው። አቢሲኒያ ሽልማት ብሎ ከዛ በኋላ ቀጥሏል። 99 በእርግጥ ሽልማት አልሰጠንም። 99 ሌላ የፌስቲቫሎች ዝግጅቶች ላይ ነበረ ትኩረት አድርገን የሰራነው። ዋና ዋናዎቹ ርዕሰ ጉዳዮች እነዚህን ይመስላሉ። አንዳንድ ጥያቄዎች እናንተ ከጠየቃችሁ ደግሞ የምናብራራ ይሆናል። ይሁንና ግን አጠቃላይ profile ኣችንን እና የአሁኑን ሽልማት ጋዜጣዊ መግለጫ ወረቀት አለች ወሰንየለህ ጥላሁን የድርጅታችን operation manager የጻፈው፣ እሱን ማብራሪያ እንሰጣችኋለን በተጨማሪነት። ከዚህኛው ክፍል እንግዲህ ተጨማሪ የምናገኘው ይሄኛው የ store ኣችን እና የሽልማት አጠቃላይ ንብረቶች የተደራጁበት ክፍል ነው። ገባ ገባ እያላችሁ እዩትና ወደሚቀጥለው ክፍል እንሄዳለን። ይሄኛው እሱን ክፍል ክፈተው።
ምናልባት ማብራሪያ ካስፈለጋችሁ እየዞራችሁ ማየት ትችላላችሁ። ዲፕሎማዎቹ ፊት ለፊት አልወጡም ይመስለኛል። ያው እዛ ጋር እንደተቀመጡት ሜዳሊያዎች ሁሉ እንደተጠበቀ ሆኖ እዚህ ጋር የተለያዩ ደረጃ ያላቸው ሜዳሊያዎች አሉ። በየጊዜው ሜዳሊያዎች በነገራችን ላይ ይቀያየራሉ። አሁን የኢንዱስትሪ ሽልማት የምንሸልምበት ሜዳሊያ ነው ያለው። ሌላ ጊዜ ደግሞ የመምህራን ሽልማት የምንሸልምበት፣ በየጊዜው የተለያዩ ይኖራሉ። ይሄ folder ነው። ልክ ለየሽልማቱ አብሮ ተያይዞ የሚሰጥበት folder ማለት ነው።